ሰላም። ሰዎች እናንተን የሚያዩአችሁ እይታና እናንተ ለራሳችሁ ያላችሁ እይታ ፈጽሞ የተለያየ ነው። በእርግጥ አንዳንድ የተደበቁ ለእናንተ ጎልተው የማይታዩ ጸባይ ሊኖራችሁ ይችላል። ይህንንም zodiac sign ኦችና personality test ኦች አውጥተው ሊያሳያችሁ ብዙ ሞክረዋል። እናም እዚህ ቪዲዮ ላይ ሰባት ጥያቄዎች አሉ። ሰባቱም የራሳቸው ምርጫ ሲኖራቸው ምርጫ እየመረጣችሁ ትሄዳላችሁ። የመረጣችሁት መልስ መጨረሻ ላይ የእናንተን የተደበቀውን ባህሪ ይነግራችኋል። በጥቂቱም ልታውቁት ትችላላችሁ። ስለዚህ የምታገኙትን ውጤት እየደመራችሁ ትሄዳላችሁ ማለት ነው። ከጎን እስክሪብቶና ደብተር ብትይዙ ጥሩ ነው። እያንዳንዱን ጥያቄ ለመመለስ 5 ሰከንድ ይኖራችኋል። እንጀምራለን። የመጀመሪያው ጥያቄ በየትኛው ወር ነው የተወለዳችሁት? A ከመስከረም እስከ ህዳር ውስጥ፣ B ከታህሳስ እስከ የካቲት ውስጥ፣ C ከመጋቢት እስከ ግንቦት ውስጥ፣ D ከሰኔ እስከ ነሐሴ ውስጥ። ጳጉሜንም ያካትታል እዚህ ጋር። A ከመረጣችሁ 40 ነጥብ ታገኛላችሁ። B 30፣ C 20 ነጥብ፣ D ደግሞ 10 ነጥብ ታገኛላችሁ። ሁለተኛ፣ የትኛው ወቅት ይመቻችኋል? A በጋ፣ B ጸደይ፣ C ክረምት፣ D በልግ። A ከመረጣችሁ 20 ነጥብ ታገኛላችሁ። B ከመረጣችሁ 30 ነጥብ፣ C ከመረጣችሁ 40 ነጥብ፣ D ከመረጣችሁ 10 ነጥብ ታገኛላችሁ። ሶስተኛ ጥያቄ የተወለዳችሁበት ቀን የት ውስጥ ነው? A ከ1 እስከ 8 ቀን ውስጥ፣ B ከ9 እስከ 17 ቀን ውስጥ፣ C ከ18 እስከ 25 ቀን ውስጥ፣ D ከ26 እስከ 30 ባለው ቀን ውስጥ። A ከመረጣችሁ 10 ነጥብ ታገኛላችሁ። B ከመረጣችሁ 40 ነጥብ ታገኛላችሁ። C 30፣ D ደግሞ 20 ነጥብ ትጨምራላችሁ ማለት ነው። አራተኛ፣ በተወለዳችሁበት ጊዜ ቀንም ሆነ ማታ በየትኛው ሰዓት ውስጥ ነበር? A ከሌሊቱ 6 ሰዓት እስከ ጠዋቱ 1 ሰዓት ባለው ጊዜ፣ B ከጠዋቱ 1 ሰዓት እስከ ከሰዓት 8 ሰዓት፣ C ከከሰዓት 8 እስከ ማታ 3 ሰዓት፣ D ማታ 3 ሰዓት እስከ ሌሊቱ 6 ሰዓት ባለው ጊዜ። A ከመረጣችሁ 40 ነጥብ ታገኛላችሁ። B 20 ነጥብ፣ C 10 ነጥብ፣ D 30 ነጥብ ታገኛላችሁ። አምስተኛ፣ ከእናንተ ባህሪ ወይ ደግሞ ጸባይ በጣም ጎልቶ የሚታየውን ምረጡ። A አሳቢነት፣ B ፈጣሪነት ወይ ደግሞ creativity፣ C ደስተኛነት፣ D ስርዓተኝነት። A ከመረጣችሁ 40 ነጥብ ትደምራላችሁ። B ከመረጣችሁ 20፣ C 30፣ D ደግሞ 10 ነጥብ ትደምራላችሁ። ስድስተኛ፣ የምትወዱት ቀለም የቱ ነው? A ቢጫና ብርቱካናማ፣ B አረንጓዴና ሰማያዊ፣ C pink ና ቀይ፣ D ጥቁርና ነጭ። A ከመረጣችሁ 10 ነጥብ ታገኛላችሁ። B ከመረጣችሁ 20 ነጥብ፣ C 30፣ D ደግሞ 40 ነጥብ ታገኛላችሁ። ሰባተኛ፣ ከነዚህ ውስጥ አብልጣችሁ የምትወዱት እንስሳ የቱ ነው? A ቀበሮ፣ B ተኩላ፣ C ዶልፊን፣ D ሚዳቋ። A ከመረጣችሁ 10 ነጥብ ደምሩ። B ካገኛችሁ 40 ነጥብ ትጨምራላችሁ። C 20፣ D ደግሞ 30 ትጨምራላችሁ። ጥያቄዎቹ አልቋል። ስለዚህ ያገኛችሁትን ነጥብ የምትደምሩበት ጊዜ ነው። ሰዓት ያስፈልገኛል ካላችሁ ቪዲዮውን pause አድርጋችሁ መደመር ትችላላችሁ። አሁን ያገኛችሁት ነጥብ ስለ እናንተ ባህሪ ምን ይናገራል የሚለውን በቀጥታ እናያለን። የመጣላችሁ ነጥብ ከ70 እስከ 110 ከሆነ እናንተ ለስሜት መለዋወጥና ለድብርት ተጋላጭ ናችሁ። ስለምትናደዱ አካባቢያችሁ ላይ ያሉ ሰዎች ይሸማቀቃሉ። ቆራጥና ጽኑ ሰዎች ናችሁ። እናም ግባችሁ ላይ ለመድረስ ሁሉንም ነገር ለማድረግ ትሞክራላችሁ። አስደናቂ ምኞትና ብሩህ የወደፊት ተስፋ አላችሁ። እንደ እድል ሆኖ ይሄ ታታሪ ስራችሁ ትልቅ ቦታ ያደርሳችኋል። ጓደኞቻችሁ ለእናንተ አስፈላጊ ናቸው። እነዚህን ግንኙነቶች ከፍ አድርጋችሁ ትመለከታላችሁ እና ከጓደኞቻችሁ አንዱ እርዳታ ቢፈልግ ማንኛውንም ነገር ታደርጋላችሁ። አዲስ ሰዎችን መተዋወቅ እና ጓደኞችን በማፍራት የትኩረት ማዕከል መሆን ትፈልጋላችሁ። በቀላሉ የምትቀኑ፣ የምትናደዱና የምትጎዱ መሆናችሁን ግን እንዳትረሱ። እነዚህን ለመቀነስ ሞክሩ። የመጣላችሁ ነጥብ ከ120 እስከ 150 ከሆነ እናንተ ማለት ሁሉም ጓደኞቻችሁ ተለዋዋጭ ባህሪያችሁን ያውቁታል።
በደቂቃ ውስጥ mood ኣችሁ ከአስደናቂ ወደ አስፈሪነት ትቀየራላችሁ። በተመሳሳይ ሰዓት ወጣ ብላችሁ ተግባቢ ሰው መሆንም ትችላላችሁ። በወዳጅነት ጨዋታችሁና ቆራጥነታችሁ ትታወቃላችሁ። በተጨማሪም በማያልቀው ጉጉታችሁ የእናንተን ስሜት ወደ ሌሎች ትበክላላችሁ። ከቤት ውጭ የሚደረጉ እንቅስቃሴዎችና የቡድን ስፖርቶች ይመቻችኋል። ትልቅ አቅም ስላላችሁ በተለያዩ የህይወት ዘርፎች ትልቅ ውጤት ላይ መድረስ ትችላላችሁ። ስሜታዊ ስለሆናችሁ ስላቅ አልፎ ተርፎ ተሳዳቢ ባህሪያችሁን ያስነሳባችኋል። ስለምትወዷቸው ሰዎች በጣም ታስባላችሁ። በቀላሉ ሰውን አታምኑም፣ ግን አንዴ ካመናችሁ እስከ ሞት ድረስ ነው። በውስጣችሁ የምታስቡት ነገር ካለ ድብርት ውስጥ ትገባላችሁ። የመጣላችሁ ነጥብ ከ160 እስከ 210 ከሆነ እናንተ ማለት በሚያስደንቅ ሁኔታ ብሩህ አእምሮ ያላችሁ ሰዎች ናችሁ። በጨለማ ቀናትም እንኳን አትታክቱም። አዳዲስ ነገር መሞከር ያስደስታችኋል። ንቁና ጉልበተኞችም ናችሁ። ማራኪና ትልቅ ፍላጎት አላችሁ። ፍጹም የሆነ የአመራር ባህሪዎች አሏችሁ። ግትር ልትሆኑ ትችላላችሁ፣ ግን creative ና ብልህ ናችሁ። በጣም ቆራጥ ናችሁ። እናም ዓላማችሁን ከግብ ለማድረስ ምንም ነገር አይከለክላችሁም። በተፈጥሮ ሰዎችን ትስባላችሁ። ለዛም ነው ሁልጊዜ በጓደኞችና በአድናቂዎቻችሁ የምትከበቡት። ከመጠን በላይ አለቃ እንዳትሆኑ ተጠንቀቁ። ይህ ዝንባሌ ሰዎችን ሊገፋባችሁ ይችላል። በተጨማሪም እናንተም ለብቻችሁ ጊዜ አግኝታችሁ ከተፈጥሮ ጋር ማሳለፍ አለባችሁ። የመጣላችሁ ነጥብ ከ220 እስከ 280 ከሆነ እናንተ የተረጋጋ ስብዕና አላችሁ። እምብዛም አትቆጡም። ነገር ግን ዓለም ላይ ብዙ ነገሮች ሊያናድዷችሁ ይችላሉ። በተመሳሳይ ጊዜ ትንሽ ከሰው ጋር የማትደባለቁና አይናፋር ነገር ናችሁ። እቤት ውስጥ ከቅርብ ጓደኞቻችሁ ጋር ማሳለፍን ትመርጣላችሁ። ግንኙነቶች ለእናንተ በጣም አስፈላጊ ነገር ነው። ግጣማችሁን ፈልጋችሁ አብራችሁ በደስታ መኖርን ታልማላችሁ። ሰዎችን ማስደሰት ትወዳላችሁ። ድክመታቸውና ጉድለታቸው ችላ ነው የምትሉት። ገንዘብ ማባከን የማትወዱና ለምትገዙት ዕቃ ገንዘብ ከማውጣታችሁ በፊት ሁለት ጊዜ ታስባላችሁ። ፈተናውን ስለወሰዳችሁ እናመሰግናለን። ስለ ራሳችሁ አዲስ ጸባይና ባህሪ ካገኛችሁ comment ስር ላይ አሳውቁን። ለጓደኞቻችሁ share ማድረግም እንዳትረሱ። ቪዲዮን like በማድረግ ቻናላችንንም subscribe ማድረጋችሁን እንዳትረሱ። እስከዛው ድረስ ቸር ቆዩልን።